እንደውም በህይወት እንደማትቆይ ነበር የነገሩን። ወዲያው ማለት ነው። መኪናውን አምጡ በር ላይ የለችም እኮ ሴትዮዋ ሞታለች ነበር ያሉን። ሱብሃንአላህ ይኸው እስካሁን አለች።
እናትን ማጣት ከባድ ነው። በእናት የሚጨክን የለም። ዚክራ ቲዩብ። ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሓቢሂ ወመንዋላህ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንዲሁም ይህ መልእክት የሚደርሳችሁ እህቶች፣ ወንድሞች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ አንድ ትልቅ አጀንዳ ይዤላችሁ ብቅ ብያለሁ። በቀኝ በኩሌ የምትመለከቷቸው አንድ እናታችን አጠገብ ደርሰናል። ከሳቸው አጠገብ ላይ ደግሞ ልጃቸው ቁጭ ብላለች። እዚህ ቦታ ላይ ለምን መጣን? እስቲ የመጣንበት ወደ ሓጃው ስንገባ አላሁ ዐዘ ወጀል ስለ ራሱ ሐቅ ካስጠነቀቀ በኋላ ስለ ወላጆች ሐቅ ነው ያስጠነቀቀው። ከጂሃድ በፊት ከተለያዩ ዒባዳዎች በፊት የወላጆችን ሐቅ ነው ያስቀደመው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይን ኢሕሳና። አላህን ስብሓነ ወተዓላ በብቸኝነት ተገዙ። አላህን በብቸኝነት በአላህ ላይ አንድች ነገር እንዳታጋሩ። ከዛ አስቀጠለና ምንድን ያለው? ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ መልካም ዋሉ ነበር ያለው። ታዲያ አጠገቤ ላይ የሚገኙት እናታችን ከጉራጌ ዞን በጌቶ ወረዳ፣ ሌላውን አድራሻ እንግዲህ ያው ከቤተሰቦቻቸው ጋር እየጠየቅን ወደ እናንተ ቀጥታ የምናደርስ ይሆናል። ወደ ርዕሱ ከመግባታችን በፊት እስከ አድራሻቸውን ልጃቸው እስቲ ታስረዳንና ወደ ሓጃ እንገባለን። ስምሽ ማን ነው?
ወርቄ።
ወርቄማ
ፋሲል።
እስቲ አጠገብሽ ያሉት ምንሽ ናቸው?
እናቴ ናት።
ምን ሆና ነው?
የልብ ህመም።
ክፍለ ሀገር የት ሀገር ናቸው?
ጌቶ።
ጌቶ። ወረዳችሁ ጌቶ ነው። እሺ፣ አካባቢውስ ልዩ ቦታ?
ልዩ ቦታው ዛቱ ይባላል።
ዛቱ ይባላል። ማዘር እዚህ ከመጡ ስንት ጊዜው ናቸው?
ከመጣች አንድ ወር ከምናምን ሆኗታል።
ለምንድን ነው የመጣችሁ?
ልቧ በጣም ሲያማት እኛም እዚህ መጣች። ከዛ የተለያየ ቦታ ሐኪም ቤቶች ወሰድናት፣ የግሉም አስገባናት፣ እንደማይሆን ወጣች። የግል የመንግስትም ወሰድናት፣ የመንግስት ጭራሽ ተስፋ አስቆረጡን። ከዛ
ክቡራትና ክቡራት እንግዲህ ከተወሰኑ ቀናቶች በፊት በአንድ እህታችን አማካኝነት ለልጃቸው የኔን ስልክ በመስጠት ደውሎልኝ አናግሮኝ ነበር። ታዲያ እናት ነቢዩ ዓለይሂ ሰላቱ ወሰላም ስለ እናት ሲናገሩ ሶስት ጊዜ ነው ከማንም በላይ ወዳጅ አድርገህ ያዝ እናትህን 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 ያሉት። ታዲያ እኒህ እናት የልብ case ታሟሉ። የልብ case መታመማቸው ማረጋገጫ ምን አለ ካላችሁ ከሆስፒታል የተጻፈውን ደብዳቤ በዚህ ቪዲዮ ላይ የምትመለከቱት ይሆናል። አስቡት እንግዲህ እኒህ እናታችን በልብ case የተሰቃዩ የሚገኙ ሲሆኑ ታዲያ እኒህ እናት ሕይወትን የማትረፍ ደግሞ እድሉ እንዳለ ደግሞ ከሆስፒታል ከግል ሆስፒታል
መረጃው ተገኝቷል።
ክቡራትና ክቡራት ውድ ተመልካቾቻችን እንግዲህ እኒህ እናት በትንሽ ገንዘብ መዳን እየቻሉ ሕይወታቸውን ሊያጡ ሁላ ይችላሉ። የልብ case በጣም እጅጉን ከባድ ነው። መናገር አይችሉም። በዛው መሀል ላይ ደግሞ እፍን ሲያደርጋቸው እስከ ሞቱ እስከሚባል ደረጃ ድረስ ነው የሚጠበቀው። ልጃቸው ወርቄ መናገር ነው ያቃታት። የእናት ነገር እናት ነው። ያለ እናት የተፈጠረ የለም። ታዲያ ለነዚህ ልጆች እናት የአቅማችንን አነሰ በዛ ሳንል በአጭር ጊዜ ውስጥ በተቻለን መጠን በየቦታ የገንዘብ ሰብሳቢዎች ተዘጋጅተዋል። Group ተከፍተዋል። የዋትሳፕ group create ተደርጓል። በካርድ ገቢ ከምታደርጉ ግን በአስቸኳይ ለእናታችን ሕይወት ለማዳን ሲባል የሚያስፈልገው ብር እጅጉን በጣም ትንሽ ብር ነች። ለሕክምናው ብቻ 180 ሺህ ብር ብቻ ነው ከእናንተ የሚጠበቀው። ያ እንግዲህ ያልጋ አለ፣ የተለያዩ ወጪዎች አሉ። በአማካኝ ያስፈልጋል እንኳን እስከ 250 ሺህ እንኳን ወጪ ይወጣል ቢባል ሐቂቃ 50 ሎሚ ለአንድ ሰው ሸክም ሆኖ ለ50 ሰው ግን ጌጡ ነው። ብዙሃን ሆነን ከተነሳን በአጭር ጊዜ እኒ እናታችንን ህይወት መታደግ እንችላለን። ይህ የምትመለከቱት አዲስ ዓለም ቦሌ አካባቢ የሚገኝ ሆስፒታል ነው። የዚህ ሆስፒታል የግል የልብ ሕክምና ማዕከል ነው። መረጃውን የሚያስፈልገውን የሕክምና ድጋፍ ጽፎ በማህተም አስደግፎ ልኮልናል። ስለዚህ ይህንን እንግዲህ ይህ እናታችን ወገን አለኝ እናንተ ትደርሱልኝ አላችሁ በማለት ወደ እናንተ ብቅ ብለዋሉ፣ ወደ ሚዲያ ወጥተዋሉ። እስቲ እንግዲህ እህታችን እያወራች ሲያቅታት ነው እኔ የተቀበልኳት። ወርቂ፣ የግል ሕክምና ከጀመራችሁ አሁን ይህኛውን ሕክምና ከማድረጋችሁ በፊት ሌላ ቦታ ምን ነበር የተባላችሁት?
እባካችሁ እህት ወንድሞቼ ተባበሩን፣ ሰበቡ እናድርስ፣ ላላ ብላችሁ እርዱን ነው የምላቸው ነው እነሱን።
እንግዲህ ውዴቶች ወንድሞች፣ እንግዲህ አንዳንድ ሆስፒታሎች እንደምታውቁት ልብ case ምናልባት ከዚህ በፊት እንደምታውቁኝ የምታስታውሱ ከሆነ በተለይ ወንድሞች በልብ case ጉዳይ ተገናኝተናል ከእናንተ ጋር ማለት ነው። አልሐምዱሊላህ እነዛም ወንድሞች አፊያቸውን አግኝቶ ህይወታቸውን የመሩ ነው በአጭር ጊዜ ውስጥ ማለት ነው። ከእናንተ በተገኘ ገንዘብ አላህ እናንተን ሰበብ አድርጎ ማለት ነው። አሁንም እኒህ እናት የእናንተን ሰበብ እርዳታ ይፈልጋሉ። እሳቸውን መርዳት የምትፈልጉ በራሳቸው በስማቸው የተከፈተ account በአዋሽ ባንክና እንደዚሁም ደግሞ በንግድ ባንክ በዚሁ ቪዲዮ ጋር ተያይዞ እንደዚሁም በዋትሳፕ group ላይ ከ link ጋር ተያያዙ በሚለቀቅላችሁ account ያሻላችሁትን ያክል አነሰ በዛ ሳትሉ በእናታችን በራሳቸው ስም በተከፈተው account ገቢ እንዲታረጉ ከወዲሁ እያሳሰብን፣ እስቲ እናታችን መናገሩ እንኳን ከቻሉ እስቲ ድምጻቸው የሚያሰሙ ከሆነ እስቲ እናታችንን ድምፅ የሚሰሙ ከሆነ እስቲ እንጠይቃቸው። ማዘር እንዴት ኖት?
አሞኛል። የእናንተ እንደው ላላህ ብላችሁ እርዱኝ ነው።
አይዞት ማዘር አብሽሩ። እስቲ ይህን መልእክት ለሚከታተሉ ሰዎች እስቲ ምን ትሏቸዋላችሁ?
የቲም እናት ነኝ፣ አቅም የለኝም። ልጁ አንድ ፍሬ ነው። ልጅቷ ይቺ ናት። የቲም ልጅ ነው። እሱ ብቻ ነው ቤት ውስጥ ያለው። እቺ ልጅ ናት። እናቴ እንደዚህ ስትሆኝ እኔ ህይወቴ ሲለኝ አንተ ህይወት አይደለም እኔ በልቼ ያለው እነኚህ ልጆች ልጠብቅ አንተ ተቀመጥልኝ ነው። ወንድሞቼ፣ ሙስሊም እህቶቼ ለምን አስቸግርና ህይወቴ እንዲህ እንደሆነ ተወጣኝ አልኩት።
ውድ የተከበራችሁ እህቶች ወንድሞች፣ እናታችንን ድምፅ በራሳቸው አንደበት ሰምታችኋል። እስቲ እናታችን የራሳቸውን ስም ከራሳቸው አንደበት እስቲ እንስማው። ስሞት ማን ነው?
ቴምር።
የአባቶት ስም?
ስሩር።
እንግዲህ በዚሁ ይኸው በስማቸው የተከፈተው account ይፋ ይደረግላችኋል። በዚህ account አነሰ በዛ ስትሉ ልክ ገንዘቡ የሚፈለገው ገንዘብ ልክ ሲደርስ በቃ ብለን እናስቆማለን። የደረሱበትም ልክ አሁን ልጃቸው እንዳለቀሰች እንደዚሁም ራሳቸው እንዳለቀሱ ተሽሎኛል ብሎ የሚስቁበትን ቀንም ደግሞ በአላህ ፍቃድ በተስፋ በጉጉት እየጠበቅ ለእናንተም ልክ እንደዛውም ደግሞ ይፋ እንደምናደርግ ከወዲሁ ቃል እየገባን እዚሁ መልእክትን የቋጭሁኝ። እንግዲህ ልጃቸው ሁጅራ አጠገቤ ላይ አለ። እስቲ እሱ የሚያስተላልፈውን መልእክት ደግሞ አብረን እንስማውና እንመለስ። ሁጅራ እናትህ እንግዲህ ከታመሙ እንግዲህ ያው ትንሽ ቆየት እንዳለ ነው መረጃዎች የተሰጠኝ ያለው። የመንግስት የት የት ነበር ሆስፒታል የተሞከረላቸው?
የተለያዩ ቦታዎች የመንግስት ገብታለች። የመንግስት ጥቁር አንበሳ ገብታለች፣ ጳውሎስ ገብታለች እና ደግሞ የካቲት ምኒልክ 6 ኪሎ የሚባለው አለ፣ እዛን ገብታለች። ያው ከመንግስት ከዚህ የተሻለ ደግሞ የለም። የመንግስት ከዚህ በኋላ የግል እንጂ ያላቸው አማራጭ የለም ነው የተባልነው። ይሄ አማራጭ ደግሞ ስንሄድ እኛን ደግሞ ትንሽ ነው ብለን ስንሄድ እንዳጋጣሚ የግል እንደዚህ አልጠበቅነውም። ስንሄድ ያላሰብነው ነገር ብሩን ደግሞ እንደዚህ ከፍ ብሎ ሲጠብቀን ደግሞ እኛ ደግሞ እናታችን በህይወት እንድንወጥን እንፈልጋለን። ወንድሞቼ እህቶቼ።
ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ ያው መልእክቴን በዚሁ ቋጭ ሆኝ እኔም አላህ ስብሓነሁ ወተዓላ የምታደርጉትን ሁሉ አላህ ይቀበላችሁ። የሰደቃ ትንሽ የለውም። ሁላችንም ተረባርበን እናታችንን ህይወት እንታደግ። የኔ እናት ነች፣ ያንቺ እናት ነች፣ ያንተ እናት ነች። የኔ እናት እንዲህ ብትታመም ምን ይሰማኛል የሚለውን እስቲ ሁላችንም ራሳችንን እንፈትሽና ወላሂ ከምን በላት ለካርድ ከምን ሞላት ቀንሰን ስንሰበስባት የእናታችን ህይወት በአጭር ጊዜ ማዳን እንችላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።